በአርባ ምንጭ ዙሪያ ወረዳ ፖሊስ ጽሕፈት ቤት በተለያዩ ክሶች ተጠርጥረው የተያዙት አቶ ኮርቻ አፋና ፍቅሬ ኪታምቦ እንደተናገሩት የዙሪያ ወረዳው ፖሊስ ተጠርጥረው በማረፊያ ለሚገኙ እስረኞች የሰብአዊ መብታቸው ተጠብቆ እንዲቆዩ እያደረገ ያለው ነገር የተሻለ መሆኑን ተናግረዋል።
ነጻነት አለ። ሻወር ያስወስዳሉ። ሽንት ቤትም አሪፍ ሽንት ቤት አላቸው። ሻወር ያው ዛሬ ካደረ ሌሊት ወስዶ ያስወስዳሉ። ክፍሉንም ያስጸዳሉ። የሚያስፈልገው ቀለምንም ቤቱን ቢያንስ ትኋን እንዳይዛ እንትን እንዳይኖር ይቀባሉ። በቃ እንክብካቤ አላቸው። እንደ ሌላ አይነት አይደለም። አሪፍ ነው በቃ።
መኝታችን ውስጡ ያለው ንጽህናው በጣም ጥሩ ነው። በሽንት ቤትም ንጽህና ጥሩ ነው።
የአርባ ምንጭ ዙሪያ ወረዳ ፖሊስ ምርመራ ክፍል ስራ ሂደት አስተባባሪ ሳጅን ኤፍሬም ኤልያስ የዙሪያ ወረዳ ፖሊስ ጽሕፈት ቤት በወንጀል መከላከል ረገድ ሰፊ ስራ እየሰራ እንደሚገኝና ወንጀል ተፈጽሞ ሲገኝ አስፈላጊውን ክትትል በማድረግ ለሕግ የማቅረብ ተግባር እየተከናወነ እንደሆነ ነው የገለጹት።
እንደ ዙሪያ ወረዳ ሰፊ ነው። ቀበሌያቱ ሰፊ ከመሆኑ የተነሳ እስረኛም በዚህ ልክ የሚመጣበት ሁኔታ አለው። ያን ሌት ቀን ሳይል ሰርተው እዚህ ጋር የእስረኛ ጭንቅንቅ እንዳይኖር፣ የሰው ብዛት እንዳይኖር፣ ሰው ዝም ብሎ ታጉሮ ጣቢያ ነው እንዳይቆይ ሁሉም መርማሪ ፖሊስ በቃ ሌት ቀን ሳይል ተግቶ መውጣት ያለበትን በጊዜ የማውጣት ስራ ይሰራል። ጽዱና ምቹ የሆነ ሽንት ቤት አለው። ውሃም ያው ግቢ ውስጥ ነው ውሃ ያለው፣ ክፍት ነው ግቢ ውሃ ብሎ አንድ ቀን ውሃ ተዘግቶ በራሱ በመብራት ጉዳይ ወይ ውሃ በራሱ ጉዳይ በራሱ መስመር ካልተቋረጠ በስተቀር እዚህ ተቋም ውስጥ ውሃ አይቋረጥም።
የተጠርጣሪዎች የቆይታ ጊዜ ሕጉ በሚያዘው መሰረት እንደሆነና ሰብአዊ መብታቸው ተጠብቆ በማረፊያ እንደሚቆዩም አክለዋል። ወንጀል የመከላከሉን ስራ ሕዝቡን ባሳተፈ መልኩ እየሰሩ መሆናቸውን የጠቀሱት ደግሞ በጽሕፈት ቤቱ የሰው ሀብት ስራ አመራር ማስተባበሪያ ኃላፊ ዋና ኢንስፔክተር መክቴ ለማ ናቸው። በየቀበሌው የፖሊስ አገልግሎት መስጫ ማዕከላትን በማስፋፋት የማህበረሰብ አቀፍ አገልግሎት ሕዝቡን በሚመጥን መልኩ የሚቋቋምበት ሁኔታን ለመፍጠር ስራ መጀመሩንም አብራርተዋል።
ወንጀልን ከመከላከል አኳያ ከፍተኛ ስራ እየሰራን ነው የምንገኘው። በተለይ የማህበረሰብ አቀፍ ፖሊስ አገልግሎትን ለማዘመን በየቀበሌ የማዕከላትን በህዝብ ትብብር ግንባታዎችን ገንብተንም ወደ ስራ ለመግባት እንቅስቃሴ ጀምረናል። እንደ አጠቃላይ ግን የኛ ወረዳ በአሁኑ ሰዓት በተረጋጋ መንፈስ ማህበረሰቡ ኑሮውን እየኖረ ይገኛል። ከዚህ በፊት ከነበሩት አመታት ጋር ስናነጻጽር ዘንድሮ በዚህ ግማሽ ዓመት የተሻለ ስራ ተሰርቷል ብለን እናስባለን።
የተጠርጣሪዎች ማረፊያ ቦታን ለማዘመንና ለሰራተኞች ምቹ የስራ ቦታን መፍጠር እንዲያስችል የተጀመረው ደረጃውን የጠበቀ ህንጻ ግንባታ በግንባታ ዕቃ መናር የዘገየ ቢሆንም በቀጣይ በአጭር ጊዜ እንዲጠናቀቅ ክትትሉ ሊጠናከር ይገባል ብለዋል።
ህዝብን በማወያየት፣ ባለሀብቱን በማወያየት፣ ከመንግስት ጋር በመወያየት ለዚህ ተቋም ትኩረት ያስፈልገዋል በማለት ከስምምነት በመድረስ በ2014 ላይ መሰረተ ድንጋይ ተቀመጠ። ወደ አሁኑ ግንባታው ጀምሮ አሁን ያለበት ደረጃ ደርሶ ነው ያለው።
የአርባ ምንጭ ዙሪያ ወረዳ ፖሊስ አዛዥ ኮማንደር ክበበው አዳል በበኩላቸው በዙሪያ ወረዳው ህብረተሰቡ ለወንጀል ተጋላጭ እንዳይሆን ግንዛቤ ማሳደግና ወንጀልን የሚጸየፍ ማህበረሰብ የመፍጠር ስራ በሰፊው እየተሰራበት ነው ብለዋል።
ማህበረሰብ አቀፍ ፓትሮል ደህንነትም አጋዥ የሆኑ አካላት ለወንጀል መከላከል ተግባር ከህብረተሰቡ ወጥተው አካባቢያችን እንጠብቅ፣ አካባቢው ሰላማዊ እንዲሆን እኛም ፖሊስ ነን በሚል ህብረተሰቡን የፖሊስ አጋዥ ኃይል ከማድረግ አንጻር ማህበረሰብ አቀፍ ደህንነት ፓትሮል አካላትንም አሁን በአዲስ መልክ ያው እስከ ታችኛው መዋቅር ድረስ እያዋቀርን እየከለስን የነበሩ ድክመቶቻችን ከህዝቡ ጋር እለት በእለት እየተወያየን እየፈታን ያለንበት ሁኔታ አለ።
ግጭት ሲፈጸም ከህብረተሰቡ ጋር በመቀናጀት ግጭቱን ማስቆምና አጥፊውን ለህግ የማቅረብ ስራ እየተሰራ እንደሆነም አረጋግጠዋል። ከተጠርጣሪ አያያዝ ጋር ተያይዞ የተሻለ ነገር እንዳለ የሚናገሩት ኮማንደር ክበበው ሕክምና የማግኘትና መሰል ነገሮች እንዲሟሉላቸው እንደሚደረግም ጠቅሰዋል። በግንባታ ቁሳቁስ ዋጋ መናር የተጓተተውና በ43 ሚሊዮን ብር ወጪ እየተገነባ ያለው ባለሶስት ወለል ህንጻ ግንባታ በጽሕፈት ቤቱ የሚታየውን የክፍል እጥረት ከመቅረፉም ባሻገር ተጠርጥረው ለሚታሰሩ በቂ የሆነ ማረፊያ እንዲኖር የሚያስችል በመሆኑ በአጭር ጊዜ እንዲጠናቀቅ እንቅስቃሴ መጀመሩንም ጨምረው ገልጸዋል።